ዛሬ በሐዋሳ ከተማ ተገኝተናል።
ተጨንቄያለሁ ልንገርሽ ምስጢረኛዬ እናቴ ነሽ፣ ሰው ያልሰማውን ብርቱ ምስጢር ድንግል ወይ ላንቺ ላማክር።
ተመልካቾቻችን እንግዲህ እየተመለከታችሁ ያላችሁት ዛሬ ለየት ያለ ከወንድማችን አቡ መምህር ልበል አቡ ጋር እያደረግን ያለነውን መንፈሳዊ ውይይት ወይም ደግሞ ጥያቄ እና መልስ እንበለው ውይይት ነው እና እስካሁን እንደተመለከታችሁት በጣም ደስ በሚል በተብራራ አጠር ብሎ ግን በሚገባና በሚገባ መልኩ ነው ወንድማችን እያስረዳን ያለው። እስካሁን ድረስ ያን ያህል ጥያቄ ውስጣችሁ እንዲፈጥር ተደርጎ የተብራራ ነገር አለ ብዬ አላስብም። አሁን ከዚህ በኋላ ያሉ ጥያቄዎች ዝርዝር ያሉ ሀሳቦችን የሚይዙ ሳይሆን አጠር ተደርጎ በቀላሉ አስረድተን ልናልፋቸው የሚገባ ነው ብዬ የማስባቸው ነው። ምክንያቱም አንደኛ ተደጋጋሚ የሚነሱና ብዙ መምህራን መልስ የሰጡበት ነው። ሁለተኛ ደግሞ ያን ያህል ትኩረትም የሚፈልጉ አይደሉም ብዬም ስለማስብ ነው። ስለዚህ እነዛን የተወሰኑ ሶስት አራት ሶስት ጥያቄዎች ናቸው። እነዛን አቅርበን መርሃ ግብራችን የምናጠናቀቅ ይሆናል ማለት ነው። አሁንም እስከ መጨረሻ መከታተል እንዳትረሱ። እሺ፣ አሁን በዛ መሰረት ቅድም ወሳኝ ወሳኞቹን አስቀድሜ ያለው አሁን ቀለል ካሉት ስጀምር
ቅዱሳን አባቶቻችንን ስንጠራ አሁን ለምሳሌ እነ ቅዱስ አቡነ አረጋዊን ስንጠራቸው እሳቸው እያልን ነው የምንጠራውና እግዚአብሔርን ስንጠራ ደግሞ ወይም አምላካችንን ስንጠራው እሱ በሚል አንቀጽ ነው ወይም አንተ በሚል አንቀጽ ነውና ይሄ የሆነበት ምክንያት ቢመለስልኝ ይላል።
ቅዱሳን አባቶቻችንን አንቱ በሚል አንቀጽ ነው የምንጠራው። እሳቸው በቃ በዚህ በአክብሮት አንቀጽ ስንጠራ እግዚአብሔርን ልዑል እግዚአብሔርን ግን አንተ በሚል አንቀጽ ነው የምንጠራው። ይሄ ነገር ከቤተክርስቲያን ስርዓት አንጻር የራሱ የሆነ መልስ ይኖረዋል፣ እይታ ይኖረዋል። ቤተክርስቲያን እንዴት ታያለች ይሄን ነገር የሚል ነው። ጥያቄ ከሚፈጥር የተወሰነ ነገር እንበልበት።
እሺ፣ ይሄ አጠር አድርጎ ለመመለስ ያህል በኢትዮጵያ ባህል አንቱታ ከአክብሮት ጋር የሚመጣ ነገር ነው። የአክብሮት ደግሞ አንደኛ ከእድሜ አንጻር እድሜያቸው ገፋ ያሉ ሰዎችን ሁሉ በኢትዮጵያ ባህል አንቱ ብለን ነው የምንጠራቸው። ሁለተኛ በቅድስናቸው፣ ሶስተኛ በትምህርታቸው ከፍ ያለ ቦታ ላይ ምናምን የደረሱ መምህራንን አባቶችን አንቱ እያልን ነው የምንጠራቸው። ሰው አንቱታ ለነዛ ሰዎች የምንሰጠው አክብሮት ነው ማለት ነው። ስለዚህ አሁን በኢትዮጵያ ባህል ትልቅ ሰውን ትልቅ ሽማግሌ የሆኑ ሰውን አንተ ብለን አናናግራቸው። ለምን? ክብራቸውን የሚቀንስ አይነት ስለሆነ፣ ክብራቸውን የሚነካ አይነትም ነገር ስለሆነ። ወደ እግዚአብሔር ጋር ስንመጣ ግን እግዚአብሔርን አንተ ስንለው ክብሩን የሚቀንስ አይደለም። እግዚአብሔር አምላክ በአንተም በአንቱም ሲጠራ ክብሩ አይጨምርም አይቀንስም። የእግዚአብሔር አምላክ ክብር ዘላለማዊ የሆነ ነው፣ በሰዎች ዘንድ የማይጨምር የማይቀንስ። ትልቁ ምክንያት እሱ ነው። በነገራችን ላይ የሰዎች ክብር የሆነ ሰዓት ላይ ነው የሚመጣው። አንቱታ ለምሳሌ ከልጅነት ጀምሮ ማንኛውም ሰው የሚጠራበት አይነት ስያሜ አይደለም። የሆነ ሰዓት ላይ የሚሰጥ ነው አይደለ? በተለያየ ምክንያቶች ቅድም እንዳልኩት ለምሳሌ ለቅዱሳን አባቶቻችን በቅድስናቸው ምክንያት የተሰጣቸው ስም ነው አንቱታ። ስለዚህ የሆነ time ላይ ነው ይህንን ስም የሚያገኙት ማለት ነው። ወደ እግዚአብሔር ጋር ስንመጣ ግን እግዚአብሔር ዘላለማዊ ቅዱስ ነው። መቼ አንቱ ብለን እንጥረው? ሰው ዘላለም አንድ ሕያው ስለሆነ የማይለወጥ ስለሆነ የሆነ ሰዓት ላይ የሚሰጥ አይነት የክብር ስያሜ አይነት ነገር የለውም ማለት ነው። ዘላለም እርሱ የከበረ ስለሆነ፣ ስለዚህ አንተ ተብሎ ሲጠራ የእግዚአብሔር ክብሩን የሚቀንስ አይደለም። አንቱ ብለን ብንጠራውም አባታችን እያለን ለምሳሌ እንጠራዋለን አይደል? እሱም ምንም ክብሩን የሚቀንስ አይደለም።
እሺ፣ ከልብ እናመሰግናለን። በጣም አሪፍ። እሺ፣ ሌላኛው ደግሞ ግልጽ የሆነ ነው። በነገራችን ላይ እንዴት ጥያቄ እንደፈጠረባቸው አላውቅም፣ ግን ጥያቄያችሁ መመለስ ስላለበትም መመለስ ግድ ይለናል። ምንድን ነው?
አንድ ኦርቶዶክሳዊ የሚቆርበው ለመዳን ነው ወይስ ከዳነ በኋላ ነው የሚቆርበው? ይህን ጥያቄ ቢመልሱልኝ ደስ ይለኛል።
የሰው ልጅ ለመዳን ነው ወይስ ከዳነ በኋላ ነው ስጋው ደግሞ የሚቀበለው? ማለት ስጋው ደግሞ የምንቀበለው ለመዳን ነው ወይስ ከዳነን በኋላ ድነታችን ከተረጋገጠ በኋላ ነው? I think ይቅርታ ይመስለኛል ይህን ጥያቄ ሲያነሳ አንድ የኦርቶዶክስ አስተምህሮ አለ። ድነናል፣ እየዳንን ነው፣ እንድናለን። እቺ ድነናል የምትሏ ከዛ በኋላ የመጣ አድርጎ ስላሰበ ይመስለኛል። ከዳነን በኋላ ነው ወይ ብሎ የጠየቀው ከዛ አንጻር ይመስለኛል። እኔ እንደኔ ግን የራስን ምልከታ ደግሞ።
እሺ፣ አሁን ወይስ ብሎ ሁለቱን ተቃራኒ አድርጎ አቀረባቸው እንጂ እኛ ጋ እኮ ተቃራኒ አይደለም። ስለዳንም ለመዳንም ነው የምንቆርበው ነው መልሳችን። ስለዳንም ነው የምንቆርበው። አዎ፣ ሲጀመር ያልዳነ ሰው ወይንም በክርስቶስ ኢየሱስ አምኖ ያልተጠመቀ ሰው አይቆርብም አይደል? ስለዚህ ስለዳንም ነው የምንቆርበው።
ለመዳንም ጭምር ነው ደግሞ የምንቆርበው። ቅዱስ ቁርባን ለድህነታችን አስተዋጽኦ ስላለው መጽሐፍ ቅዱሳዊ የሆነ ጌታ ኢየሱስ እንግዲህ የጌታ ኢየሱስ ንግግር ነው። ጌታ ኢየሱስን አልቀበልም ካላልን በቀር ዮሐንስ ወንጌል ምዕራፍ 6 ላይ በጣም በሰፊው ነው ከቁጥር 42 ጀምሮ የሚያብራራው። ስጋው መብላት ደም መጠጣት ለዘላለም ሕይወት ግዴታ አስፈላጊ እንደሆነ ማለት ነው። ከክርስቶስ ስጋ ጋር አንድ አካል የምንሆንበት እንደሆነ አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ያብራራል። ከክርስቶስ ጋር አንድ የምንሆነው እኛ ክርስቲያኖች ሁላችንን አንድ ስጋ የሚያደርግ እንጀራ እንደሆነ የጌታ ህብስት ይናገራል ቅዱስ ጳውሎስ። ስለዚህ ለድነታችን ጭምር ነው ማለት ነው። ቤተክርስቲያናችን ቅድም አንተም እንዳልከው ድነት ሂደታዊ ነው እንላለን። ማለትም ክርስቶስ ኢየሱስን በመምሰል ማደግ የሚባል አለ። እየዳንን ነው የምንለው እሱን ከኃጢአት እየራቅን በጽድቅ ሕይወት እየተመላለስን በመንፈሳዊ ሕይወታችን ማደግ፣ በዛ እድገታችን ውስጥ ቅዱስ ቁርባን እጅግ በጣም ትልቅ የሆነ ወሳኝ አስተዋጽኦ አለው።
ነው።
በእጅጉ ያለ ቅዱስ ቁርባን ማደግ አይቻልም። ሲጀመር መንፈሳዊ ሕይወታችን ያለ ቅዱስ ቁርባን ሊያድግ አይችልም። መንፈሳዊ ሕይወታችን ያለ ቅዱስ ቁርባን አንድ እርምጃም ሊሄድ አይችልም። ከኃጢአት ያለ ቅዱስ ቁርባን ከኃጢአት ርቀን በጽድቅ ሕይወት መመላለስ አንችልም። ስለዚህ በዚህ የድህነት መንገዳችን ውስጥ ቅዱስ ቁርባን እጅግ በጣም መሰረታዊ የሆነ አስፈላጊ ነገር ነው። ለምን? የራሱ የኢየሱስ ክርስቶስ ክቡር ስጋና ቅዱስ ደም ነው። ስለዚህ ስለዳንም ለመዳንም ነው የምንቆርበው ማለት ነው።
በጣም ደስ የሚል አገላለጽ ነው። በነገራችን ላይ አጠር በቃ መልሷ አጠር ተደርጎ ቢነገር ለመዳንም ነው ስለዳንንም ነው። በቃ ይሄ ራሱ በቂ ነው ብዬ ነው የማስበው። በጣም አሪፍ። እሺ፣ የመጨረሻው ጥያቄ ከደርሰን
በእኛ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሮሜ ላይ ኢየሱስ ክርስቶስ አማላጅ ነው ይላል literally ቃል በቃል። እና በእኛ ሌላው እምነት ላይ በአብዛኛው እንደ አንድ መቃወሚያ ብለው የሚያነሱት ሀሳብ ይሄኛው እና ይሄኛውን በእኛ በቤተክርስቲያን አተረጓጉም እንዴት ነው? ምን ነው?
የመጨረሻው ጥያቄ ከቀለል አድርጌ የወሰድኩት ብዙ መምህራን መልስ ሰጡበት። በተለይ ሊቃውንተ ቤተክርስቲያን በተደጋጋሚ የሚነሳ ጥያቄ ስለሆነ በተደጋጋሚ መልስ ሰጥቶበታል። Even እኔ ራሱ በግሌ ከዚህ በፊት በተለቀቁ ቪዲዮዎች ላይ ገብታችሁ ማየት ትችላላችሁ። ምናልባት ከላይ ያስቀምጥላችኋለሁ፣ አንስቼዋለሁ በዝርዝር ማለት ምንድነው ሮሜ 8:34 ይሄ ጥቅስ ትርጉም ምንድን ነው? ከምን አንጻር ነው? ስለዚህ እውነት ስለ ጌታችን አማላጅነት ነው የሚናገረው ቃሉ ምንድን ነው የሚል ነገር ነው። አጠር አድርገህ ዝርዝር ያለ መልስ ይኖራል፣ ግን አጠር አድርገህ።
ሮሜ 8:34 ስለእኛም የሚማልደው ክርስቶስ ኢየሱስ ነው የሚል ጥቅስ አለ። ያው የኛ የ2000 ዓመተ ምህረት እትም ላይ ደግሞ ስለኛ የሚፈርደው ይላል። ሁለቱም የኛው ቃል ነው። ለዛም ነው እዛው ህትመት ላይ ከታች ዳጉ ላይ የሚማልደው የሚለው በግሪኩ እንዳለ ይናገራል።
ተቀምጧል።
ሰው እናምንበታለን። የሚማልደው የሚለውን ስለማናምንበት አይደለም የሚፈርደው ተብሎ የተተረጎሙ። ለማንኛውም እሱ ሌላ ርዕስ ነው። ከመጽሐፍ ቅዱስ አጻጻፍ ህትመት ቀኖና ጋር በተያያዘ ሲነሳ የሚብራራ ሀሳብ ነው።
ሰፋ ያለ ነው።
ሰፋ ያለ ሀሳብ ነው ከመጽሐፍ ቅዱስ አተረጓጎም ጋር በተያያዘ። ለማንኛውም ግን የሚማልደው የሚለውን እንዳልኩት የምንቀበለው ጥቅስ ነው። ከጥንትም ጀምሮ ያለ ነው። በግሪኩ ላይ ያለ ነው። ቅዱሳን አባቶችም ያብራሩት ነው። ለምሳሌ ቅዱስ ዮሐንስ አፈወርቅ ይህንኑ ቃል ያብራራል። ስለኛ የሚማልደው ሲባል ከምን አንጻር እንደሆነ ማለት ነው። ሰዎች በተለይ የቅዱስ ዮሐንስ አፈወርቅን ማብራሪያ በትክክል ከተረዱት በቃ በጣም በቂ መልስ ነው። ቅዱስ ዮሐንስ አፈወርቅ ከምን አንጻር ነው የሚያብራራው? ስለኛ የሚማልደው ሲል የሚለምነው ማለት ነው። በነገራችን ላይ የሚማልደው ማለት ምልጃ ልመና ነው፣ መሰረታዊ ትርጉሙ ማለት ነው በመዝገበ ቃላት ላይ። ይሄ ቃል ከላይ ከፍ ብሎ ቁጥር 26 እና 27 ላይ ለመንፈስ ቅዱስ የተነገረ ነው። መንፈስ ቅዱስ ስለኛ ይማልድልናል ተብሎ ተጽፏል። ስለኛ ይማልድልናል ሲል አውዱን ስትመለከት በጸሎታችን እንደሚያግዘን የሚገልጽ ነው። በጸሎታችን ያግዘናል ለማለት ነው ይህንን ቃል ተጠቀመ። ደሴም ከተወሰኑ ቁጥሮች በኋላ ቁጥር 34 ላይ መጥቶ ያንኑ ቃል ነው የሚጠቀመው። በግሪከኛም ተመሳሳይ ቃል ነው የሚጠቀመው ኢንቱካን የሚለው ማለት ነው። ሰው ይህን አሁንም ሲጠቀም ኢየሱስ ክርስቶስ still እኛን እንደሚያግዘን ለመግለጽ ልክ መንፈስ ቅዱስ እንደሚያግዘን ለመግለጽ ያንን ቃል እንደተጠቀመ ጌታ ኢየሱስም ስለኛ ሞቷል። ሞቶ ደግሞ አልቀረም ተነስቷል፣ በእግዚአብሔር ቀኝ ተቀምጧል። ነገር ግን ደግሞ በእግዚአብሔር ቀኝ ተቀምጦ በቃ በእኛ ላይ ያለውን ጉዳይ የጨረሰ አይደለም። Still ደግሞ ያግዘናል። Still ደግሞ በድካማችን ውስጥ ምን ይለናል? ያግዘናል። ለዛም ነው በቃ ከክርስቶስ ፍቅር ታዲያ ማን ይለየናል እያለ ይቀጥላል። ቁጥር 35 ላይ ማንም ሊለየን አይችልም። ለምን? Still የክርስቶስ ኢየሱስ ፍቅር በቀራንዮው መስቀል ላይ ብቻ የተጠናቀቀ አይደለም። የቀራንዮው መስቀል ጌታ ኢየሱስ ለእኛ ያለውን የመጨረሻ ፍቅር ያሳየበት እንጂ የጨረሰበት ፍቅሩን የጨረሰበት ግን አይደለም። Still ዘላለማዊ ፍቅር ነው ያለው።
እስከ ሕይወት ፍጻሜ አብራችሁ ነኝ ብሏል።
Exactly። ስለዚህ ያንን የሚያሳይ ነው። Still አብሮን እንዳለ፣ still እንደሚያግዘን፣ still እንደሚያበረታን ቅዱስ ዮሐንስ አፈወርቅ እንደዚህ ይህንን ሀሳብ ያብራራና እንጂማ ብሎ ያብራራል። እንጂማ እርሱ ራሱ ሁሉን ማድረግ እየቻለ እንዴት አብን ይለምናል?
ይለምናል።
ይህንን ቃል በልመና ስለሆነ የሚያየው የሚለምነው ሲል ከዚህ አንጻር ነው እንጂ እንደው ይለምናል ለማለትማ አይሆንም። እንዴት ራሱ ሁሉን ማድረግ እየቻለ እንዴት አብን ይለምናል? እርሱ ስልጣን እያለው እንዴት አብን ይለምናል? እሱ ይቅር ማለት እየቻለ እንዴት አብን ይለምናል? እያለ እንደ ጥያቄያዊ ደግሞ አድርጎ ያብራራል ማለት ነው። እና የቅዱስ ዮሐንስ አፈወርቅን የሮሜ መልእክት ትርጓሜ ሰዎች check ቢያደርጉት መልካም ነው ብዬ suggest አደርጋለሁ። በአማርኛ ደግሞ I think የዲያቆን ያረጋል አበጋዝ መጽሐፍ ላይ ይህንን ጥቅስ አብራርቶታል፣ በአማርኛ ማለት ነው። የቅዱስ ዮሐንስ አፈወርቅን መድሎተ ጽድቅ የሚለው መጽሐፍ ላይ ለዛ እሱም ላይ ምናምን check ቢያደርጉት በጣም መልካም ነው።
መድሎተ ጽድቅ Okay። በነገራችን ላይ ካነሳ አይቀር ይሄ መድሎተ ጽድቅ የሚለው ቅጽ 1 እስከ 3 ድረስ አይደል?
3 አለ።
በእርግጥ አሁን ላይ በ soft copy ደረጃ በብዛት የሚገኙት ቅጽ 1 እና 2 ናቸው። ሶስትን ለማግኘት ከባድ ነው። ግን ደግሞ በ hard copy በመጽሐፍ ደረጃ አሉ፣ በየቤተ መጽሐፍቱ ተሰራጭተዋል። እነዛን ፈልጎ እንትን ቢሉት ቢያነቡት በጣም recommend even እስካሁን ያነሳናቸው ጥያቄ ራሱ የምናገኝበት ይመስለኛል። ሰፋ ያለ ማብራሪያ።
በጣም ብዙ እስካሁን የተነሱም እስካሁን ያልተነሱም በጣም በርካታ ማብራሪያዎች አሉበት።
አልተነሱም።
በተቻለ መጠን የምንችል ሰዎች hard copy ውን ገዝተን ነው መጠቀም ያለብን። በነገራችን ላይ soft copy ግዴታ ካልሆነብን በቀር ልንጠቀም አይገባም። ምክንያቱም መምህራንን የሚጎዳ ነገር፣ ብዙ ጊዜ መምህራን በእንደዚህ አይነት ጉዳዮች ላይ ቅሬታ ያቀርባሉ። በነገራችን ላይ መምህሩ በሕይወት እያለ ምናምን በቃ soft copy ዎች ምናምን መሰራጨት ምናምን ምናምን የለበትም። ሰው ገዝቶ ነው ማንበብ ያለበት። ምክንያቱም ገዝቶ ሲያነብ አንደኛ ሁልጊዜም የሚቆይ ነገርን ነው በእጁ እየያዘ ያለው። ሁለተኛ ያንን መምህርም ደግሞ ነገ ከነገ ወዲያ ሌላ የተሻለ መጽሐፍ እንዲጽፍልን እያገዝነው ነው።
አግዘው ነው።
ስለዚህ አማራጭ ካጣን ለምሳሌ የተለያዩ ሌሎች ሀገራት ይህን መጽሐፍ በ hard copy የማይገኝበት ስፍራዎች ላይ ምናምን ያለን ከሆንን soft copy ዎችን ፈልገን እንጠቀም። ካልሆነ ግን hard copy ውን ገዝተን እንጠቀም። መድሎተ ጽድቅ ደግሞ ሶስቱም እንደ ቅርስ እያንዳንዱ ክርስቲያን ቤት ሊኖር የሚገባ አይነት መጽሐፍ ስለሆነ ሁላችንም ገዝተን ቤታችን እናድርገው፣ እናንብበው። ልጆች ያላችሁ ደግሞ ለልጆቻችሁ ግዙላቸው፣ አስነብቧቸው፣ አንብቡላቸው። ይህንን አድርጉ እላለሁ።
በጣም በጣም ከልብ ከልብ አመሰግናለሁ ወንድማችን አቡ። በእውነቱ የእውነቴን ነው የምልህ፣ እኔ ደስ ብሎኛል። እንደው ለሚዲያው ምናምን ብቻ አይደለም ከልቤ ነው ማለት እንኳን እነሱ እኔም አንዳንድ ከነዚህ ውስጥ ጥያቄ የፈጠሩብኝ አሉ። እውነቱን ለመናገር እንደ ታናሽነቴ ብዙ ነገር ወስጃለሁ ከዚህ። ሲቀጥል ደግሞ ይሄ ነገር ቀጣይነት ካለው ብዙ ብዙ እንደዚህ አይነት ነገር እንደዚህ ችግር ሊፈጥሩ ማን ጥያቄ ሊፈጥሩና ምዕመናንን ከዚህ ወደዛ እንዲወጡ የሚያደርጉትን ችግሮች በትንሹ ሊቀርፍ ይችላል ብዬ በማሰብ ነው እንደ ታናሽነቴ ይሄን ሁሉ ነገር ለማቅረብ እንትን ያልኩትና ተመልካቾቻችን እንግዲህ እንደተመለከታችሁት ነው። ጥያቄውን የጠየቃችሁ እህት ወንድሞችን ጨምሮ የእነሱ ጥያቄ የእናንተም ጥያቄ የሆናችሁ እህት ወንድሞችን ማለት ነው ብዙ መልስ የምሬ ነው በቂ ምላሽ እንዳገኛችሁበት ተስፋ አደርጋለሁ። እኔ ከልብ ወድጄዋለሁ፣ እናንተም መልሱም ማለት ነው እስካሁን ያደረግነውን እንደወደዳችሁ ተስፋ አደርጋለሁ። እንግዲህ የዛሬ ቆይታችን ይህንን ይመስል ነበረ። በዚህ ፕሮግራም ላይ በመንገድ ላይ ባለው ቀረጻም በተለያዩ መንገድም ያገዙኝ ጊዜ ሚዲያ ከልብ አመሰግናለሁ። እዚህ ፕሮግራም ላይ በጣም አግዘውኛል። እንዲሁም እንደሚያቡ አክብረኸኝ እዚህ ድረስ ስለመጣ ከልብ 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 አመሰግናለሁ። ሌሎችም ከካሜራ ጀርባ ሆናችሁ ያገዛችሁኝ በጣም ነው የማመሰግነው። መጨረሻ ላይ ላስተላልፍላችሁ የምፈልገው መልእክት ምንድን ነው? ይሄን ፕሮግራም ቀጣይነት እንዲኖረው፣ ምክንያቱም በዚህ የሚቆም አይደለም። የኛ ጥያቄ ይሄ ብቻ፣ ብዙ ብዙ ያልተጠየቁ ያልተነሱ ሀሳቦች አሉ። እንደዛም በዝርዝርም ልክ እንደዚህ አጠር ባለ መልኩም እንድናቀርብ የእናንተ ድጋፍ ያስፈልገኛል። አንድ በሀሳብ አንድ ደግሞ በሌሎች መንገድ ምን ምን ካላችሁ subscribe በማድረግ ይህንን ቻናል፣ ይህን ቪዲዮ ደግሞ share እና like በማድረግ ሌሎች ምዕመናን ጋር ደርሶ የሁሉም ጥያቄ እንዲመለስላችሁ በማድረግ በዚህ ያስፈልጋል። በሀሳብ ደረጃ ደግሞ በሞራል ቀጣይ እንድሰራ ደግሞ የሀሳብ ድጋፍ ካላችሁ ደግሞ comment ላይ፣ እንዲሁም ደግሞ ምናልባት ለቀጣይም ይጠቅመናል እኮ የግድ መንገድ ላይ ሳይሆን በ comment ጥያቄ የፈጠረባችሁ ሌላ ነገር ካለ ልትጠይቁኝ ትችላላችሁ። እኔ ደግሞ ወደ መምህራኑ አደርሳለሁ። ምናልባት ድጋሚ ደግሞ በሌላ ልንገናኝ እንችላለን። ወንድማችን መርሃ ግብራችን ይህን ይመስላል። በቀጣይ መርሃ ግብር እስከምንገናኝ ድረስ ቸር ቆዩልኝ።